የልጅነት ፍቅረኛው ካገባ ከ2 ሳምንት በኋላ ዲዮጎ ጆታ ከዚህ ዓለም በሞት ተለይቷል። የ28 ዓመቱ የሊቨርፑል ኮከብ የሕይወቱ ፍቅር ከሆነችው ሩት ካርዶሶ ጋር ጋብቻውን የፈጸመው ገና በቅርቡ ነበር። ከወራት በፊትም የመጀመሪያውን የፕሪሚየር ሊግ ዋንጫውን አሸንፎ ነበር። ነገር ግን በሐምሌ 3 ቀን ከወንድሙ አንድሬ ጋር በሰሜን ምዕራብ ስፔን በመጓዝ ላይ እያሉ ሌላ መኪና ለመቅደም ሲሞክሩ የነበራቸው የላምቦርጊኒ መኪና የኋላ ጎማ ፈንድቷል ተብሎ ይታመናል። መኪናው ከመንገዱ በመውጣትና በመገለባበጥ በእሳት ተያይዞ ሁለቱንም በቦታው ላይ ገድሏቸዋል። አደጋው የተከሰተው ከእኩለ ሌሊት በኋላ ሲሆን በአቅራቢያው የነበሩ እጽዋትንም በእሳት አያይዟል። ጆታ ከዚህ አደጋ ሳምንታት በፊት የሊቨርፑልን የድል ሰልፍ ተከትሎ ደስታውን ገልጾ ነበር። አሁን ከመላው ዓለም የሐዘን መግለጫዎች እየጎረፉ ነው። በ2020 የውድድር ዘመን ክለቡን የተቀላቀለው 20 ቁጥር ለባሹ ዲያጎ ጆታ ድንገተኛ ህልፈት ተከትሎ ሊቨርፑል የማሊያ ቁጥሩን በክብር እንደሚሰቅሉ ይፋ ሆኗል። የክለቡን 20ኛ የሊግ ዋንጫ ስኬት መጎናጸፍ የቻለው ዲያጎ ጆታ ክብር ሲባል ሊቨርፑል ይህን ውሳኔ ሊወስን ችሏል።